ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ፣ አማ ባዕድ። ትክክለኛ የተየሙም አፈጻጸም ስርዓትን እንመለከታለን። እንደገና ደግሞ ብዙ ሰዎች የሚሸወዱበት ሁኔታ አለ። ይሄውም መች ነው ተየሙም ማድረግ የሚፈቀደው የሚለውን ማለት ነው። ይህችን ነገር ልብ ብለን አውቀን ተግባራዊ እንድናደርግ እንከታተል። እስከዚያ በመጀመሪያ share እናደርግ ሁላችንም። አላህ ስብሓነሁ ወተዓላ share አድራጊዎችን ሁሉ፣ ይህን ቪዲዮ አይተው share የሚያደርጉትን ሁሉ አላህ ዱንያቸውን አኼራቸውን ያሳምርላቸው። አላህ የተመኙትን ሓጃዎቻቸውን ያሳካላቸው። አላህ ስብሓነሁ ወተዓላ ለዱንያውም ለአኼራውም ሓጃዎቻቸው ቀኝ ይዋልላቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ጎበዞቼ ጎበዞቼ share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ። በቀጥታ ወደ ደርሳችን እንድንገባ ማለት ነው። ስለዚህ አላህ ይባርካችሁ፣ አላህ ይወፍቃችሁ። አላህ ስብሓነሁ ወተዓላ ዱንያ አኺራችሁን ያሳምርላችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። Share አድራጊዎችን አላህ ይውደዳችሁ፣ አላህ ይውደድላችሁ። አላህ ስብሓነሁ ወተዓላ የዱንያ የአኺራውን ተውፊቁን ይግጠማቸው እያልን ነው እንግዲህ። ምክንያቱም ኸይር ለማሰራጨት ነው። ገባችሁ? እኛ እየሰራን ያለነው ማስታወቂያ አይደለም። እኛ እየሰራነው ያለነው የዱንያዊ ንግድ አይደለም። ነገር ግን አላህ አኺራውን አኺራ ወደ አላህ መንገድ የሚያደርሰውን የአኺራ መንገዳችንን እየተማማርን ነውና share አድርጉ። ባረከላሁ ፊኩም። ነዓም ነዓም። ከዚህ በፊትም ደግመን ደጋግመን ይህን ደርስ ተምረናል። ነገር ግን ስህተቶች አሁንም እንደዚያው እንደተደጋገሙ ናቸውና ዛሬ ግን በአንክሮ በጣም ኢንሻአላህ ትኩረት ሰጥተን ከኪታባችሁ ከኢስላም ይኸውላችሁ ደርሳችንን እንከታተላለን። እንደው ቢቻል ቢቻል እንደው ቢቻል ከተመቻችሁ፣ እንደው ሰዎች እኮ ዝም ብሎ የማይሆን ጽሁፍ፣ የሰው ምስል፣ የአክተሮች፣ የምኖች፣ የፖለቲከኞች፣ የአክቲቪስቶች የምን profile እያደረገው ነው ሰው ለፌስቡክ እና ለዋትሳፕ እንዲሁም ለኢሞ። ለምንድን ነው ይሄንን የምትወዱትን ምርጥ ኪታብ ምስሉን profile ኣችሁ የማታደርጉት? አላህ ይውደድላችሁ። Profile ኣችሁ ያደረጋችሁትን ሁሉ አላህ ዱንያችሁንም አኺራችሁንም ያሳምርላችሁ እያልኩ እንደ አቅሜ ዱዓ አደርግላችኋለሁ። አላህ ስብሐነሁ ወተዓላ ይወፍቀን ሁላችንንም። አላህ ይህንንም ኪታብ በየቤቱ የሚገባ ያድርገው። ያ አላህ፣ ብዙ ወንድሞች ብዙ እህቶች ለፍተዋል ለዚህ ኪታብ። ይሄ ኪታብ ታትሞ እንዲወጣ፣ እጆቻችሁ እንዲደርስ ብዙ እህቶች ብዙ ወላሂ አንዳንዶቹ በሀብታቸው፣ በአቅማቸው፣ በሞባይላቸው፣ በሁሉ በሚችሉት ሁሉ ተሳትፈዋል። አላህ ይወፍቃቸው፣ ዱንያ አኼራቸውን ያሳምርላቸው። ሌላው እንዳቅሙ ሁሉም ጥሯል። ሌላው ቢያንስ ቢያንስ ገዝቶ ወይ ደግሞ ተቀብሎ በሀዲያ መልክ እያነበበው ሰውንም እያሳወቀን ያለው እንደዛ ያደረጉትንም አላህ ይወፍቃቸው እላለሁ። ባረከላሁ ፊኩም። Share እያደረግኩኝ ነኝ እኔ፣ እናንተም share እንድታደርጉ በዚሁ አጋጣሚ አስታውሳችኋለሁ። ይህንን share አድርገን ካበቃም በኋላ ወንድሞች እህቶቻችን ኦንላይን ከገቡ በቀጥታ ወደ ደርሱ እንሄዳለን። ብዙ ጊዜ ወደኋላ እንዳንመለስ በመስጋት ትንሽ ስንጀምር መግቢያዎችን የምናደርገው ለዚህ ነው ማለት ነው። አላህ ይውደድላችሁ። አላህ ዱንያ አኼራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ የጀነተል ፊርዶስ ወራሽ ያድርጋችሁ። አዎ፣ ይሄ ነገር ብዙ ወንድሞቻችን ተየሙም ሲያደርጉ ዝም ብሎ በቃ ውሃ የለም ተየሙም እናደርጋለን ይላል። ተየሙም ጨዋታ ነው እንዴ? ተየሙም እኮ የራሱ የሆነ አሕካሞች አሉት፣ የራሱ የሆነ ህግና ደንቦች አሉት። ዝም ብሎ አይደለም ተየሙም የሚደረገው። ዛሬ ውሃ አሁን እዚህ ጋር ስላጣው ዝም ብዬ ዝልዬ ወደ ተየሙም አልሮጥም። ማሟላት ያለብኝ መስፈርቶች አሉ። እነዚያም መስፈርቶች ካሟላው በኋላ ነው ወደ ተየሙም የሚሄደው። ተግባባን አልተግባባንም? ስለዚህ የግዴታ ተየሙም ለማድረግ እነዚህን የሚከተሉትን መስፈርቶች ማወቅ አለብኝ። እነዚህን መስፈርቶች ካላወቅኩኝ ዝም ብዬ ወደ ተየሙም ዘልዬ አልሄድም ማለት ነው። እናም እነዚህን አሕካሞች ለማወቅ በተቻለ መጠን የምናደርጋቸውን መስፈርቶች አብረን አውቀን ይሄን ነገር ተግባራዊ ማድረግ አለብን። አላህ ይወፍቀን፣ አላህ ይወፍቀን፣ አላህ ይወፍቀን፣ አላህ ይወፍቀን። በተቻላችሁ መጠን share እያደረጋችሁ እንደሆነ ተስፋ አደርጋለሁኝ። አላህ ስብሐነሁ ወተዓላ ኸይሩን ሁሉ ይግጠመን፣ ከክፉ ሁሉ ይጠብቀን። አልሐምዱሊላህ ብዙ ወንድሞቻችን በውስጥ እየደወሉ እያበረታቱን ነው። ይሄ ማለት የሰው ልጅ የሆነ ጊዜ ድክመት የሚሰማው ጊዜ አለ። ነፍስያ ከስራ ጫና፣ ከቤተሰብ ችግር፣ ከሚከሰቱ አንዳንድ ማህበራዊ ሁኔታዎች የተነሳ የሆነ የሚጫነው ነገር ይኖራል ማንኛውም ሰው። በዚህን ጊዜ ወንድሙ ደግሞ መጥቶ ኡስታዝ ወይ ደግሞ ወንድሜ ወይ ደግሞ ልጄ በርታ፣ እኛ እኮ የምንችለውን ሁሉ ለማድረግ ዝግጁ ነን፣ ማበረታታት ብቻ። ስለዚህ እንደዛ ሲባል እቺ ነፍስያ የበለጠ ወደ ኸይር ለመትጋት ትሯሯጣለች። በተቻለ መጠን እንደው የምትችለውን ለማድረግ ለምንድን ነው ሰሓባ ረዲየላሁ አንሁም ምን ይላሉ? ተዓለው ኑእሚን ሳዓ ይላሉ እኮ፣ ኑ ተቀምጠን ትንሽ እስቲ እንተዋወስ፣ የአላህን ስብሓነሁ ወተዓላ አያት ቀርተን ወይ ደግሞ የተወሰኑ አያቶችን ተምረን ተግባራዊ እናደርግ ተባብለው፣ ሹፍ ሰሓባዎች እኮ ናቸው። ሰሓባዎች እንደዛ ብለው አብረው ተቀምጠው ይሄንን ነገር ዲናቸውን ለመተዋወስ ለመተባበር ጥረት ያደርጋሉ። እኛም የሰው ልጆች ነን። እንረሳ ይሆናል፣ እንዘነጋ ይሆናል። ብዙ ውጣ ውረዶች፣ የህይወት ውጣ ውረዶች ሊያዘናጉን ይችላሉ። በዚህን ጊዜ ደግሞ እንደዚህ አይነት ደጋፊ ወንድም አንድ ሰው ሲያገኝ አልሐምዱሊላህ ለካ ወንድሞች አብረው ናቸው፣ ያበረታቱኛል፣ ያስታውሱኛል በማለት የሰው ልጅ ስንፍናውን ያስወግዳል። ቢደክመው እንኳን ወላሂ አንዳንዴ ድክም ብሎ የገባ ሰው ኦንላይን የመግባትና ሰውን ወንድሞቹን የሆነች ነገር አስታውሼ እወጣለሁ የሚል እርምጃ እስከ መውሰድ የሚደርስበት ጊዜ አለ። ሁሌ እኮ ሰው ተመችቶት አይደለም ኦንላይን የሚገባው። ነገር ግን እስቲ እንደው አላህ ዱንያዬን አኺራዬን ያሳምርልኝ፣ እንደው ትንሽ እስቲ ወንድሞቼን የሆነች ነገር አስታውሼ ልውጣ ተብሎ የሚገባበት ጊዜ አለ። እናም እናንተም እንደዛው መበርታት አለባችሁ። አላህ ያበርታን፣ አላህ ይወፍቀን፣ አላህ ዱንያ አኺራችንን ያሳምርልን እያልን ወደ አላህ ስብሓነሁ ወተዓላ ልንጣራ ይገባል። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። እሺ እንግዲህ ወደ ደርሴ ልገባ ነው። አልሐምዱሊላህ share አድርጋችኋል። እንደው ዛሬ ትንሽ ቆየሁባችሁ፣ በጣም ይቅርታ። ስለ ተየሙም እንመለከታለን። በአጠቃላይ አነጋገር ተየሙም ምንድን ነው? ተየሙም መቼ የሚደረገው መቼ ነው? የተየሙም አፈጻጸሙስ የት ነው? እና የሚሉትና ሌሎች ነገሮችን አብረን እንመለከታለን። Share ያላደረጋችሁ share አድርጉ። አላህ ስብሓነሁ ወተዓላ ዱንያ አኺራችሁን ያሳምርላችሁ። እሺ እንግዲህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዓላ ረሱሊላህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያን በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። ዲንህን እወቅ በሚለው አበይት መርሃችን ስር ኢስላም ይኸውላችሁ ከሚለው ኪታባችን በዛሬው ዕለት ደርሳችን የተየሙም አሕካሞችን እንመለከታለን። ብዙ ወንድም እህቶቻችን አሕካሙን ባለማወቅ የተነሳ ተየሙም ላይ ስህተት ሲፈጽሙ እንመለከታለን፣ እንሰማለን። ይሄንን ለማስተካከል ይሄንን ደርስ ዛሬ ልብ ብለን ከሰማን፣ ልብ ብለን ከተከታተልን ብዙ የረሳናቸውን ነገር እናስታውሳለን፣ ብዙ የማናቃቸውን ነገሮች እናውቃለን፣ እንዲሁም ደግሞ ስህተቶቻችንን እናርምበታለን። ኢንሻአላህ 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 አላህ ይርዳን፣ አላህ ይርዳን። ጠቃሚውን ለማስተላለፍ ለማገዝ አላህ ይርዳን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ገጽ 166 ላይ አተየሙም ይላል። ተየሙም ማለት የሰላት አምልኮን ለማከናወን ለምናደርገው ውዱእ ወይንም ጉስል ማለት፣ ጉስል ማለት ገላ መታጠብ ማለት ነው። በውሃ ምትክ ሐደስን ለማስወገድ ፊትና የእጅ መዳፎችን ጣሂር በሆነ አፈር በማበስ የምናከናውነው ኢባዳ ነው።
ለዚህም ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። ውሃም ባታገኙ ንጹሕን የምድር ገጽ አስቡ፣ ከሱም ፊቶቻችሁንና እጆቻችሁን አብሱ ይላል አላህ ስብሓነሁ ወተዓላ በሱረቱል ማኢዳ 6ኛው አያ ላይ። አሁን ልብ እንበል፣ ተየሙም ማለት ራሱ እኮ ትርጉሙን ማሳወቅ መቻል አለብን። ትርጉሙን ማስተላለፍ። ለምሳሌ አንድ ካፊር ጠየቀኝ፣ ወይ ደግሞ ገና አዲስ ሙስሊም የሆነ ወይ ደግሞ በኢስላም ላይ ያለው እውቀት፣ ስለ እስልምና ያለው እውቀት የተወሰነ ሰው ተየሙም ስትሉ ሰማለው፣ ሱጁድ ሳሁ ስትሉ ሰማለው፣ ሱጁድ ሽክር ስትሉ ሰማለው፣ እንዲህ ስትሉ ምንድን ነው ብሎ ቢጠይቀኝ በትክክለኛ የሆነ ንግግር መልእክቴ ማስተላለፍ መቻል አለብኝ። ትርጉሙን መንገር መቻል አለብኝ። እናም የሸሪዓዊ ትርጓሜው አሁን በገለጽነው መልኩ ስለሆነ እደግመዋለሁ። ተየሙም ማለት የሰላትን ዒባዳ ወይ ደግሞ የሰላትን አምልኮ ለመፈጸም ወይ ደግሞ ለማከናወን ለምናደርገው ውዱእ፣ ልብ በሉ፣ ሰላትን ለመስገድ ለምናደርገው ውዱእ ወይንም ጉስል ገላ መታጠብ በውሃ ምትክ ሐደት፣ ሐደት ምን ማለት እንደሆነ ባለፈው ስለተናገርኩ አልደግመውም። በሰፊው ብዙ ጊዜ ደግሜ ደጋግሜ ሐደትን ተናግሬያለሁ። ሐደትን ለማስወገድ ወይ ደግሞ ትንሹም ሐደት ይሁን ትልቁ ሐደት ለማስወገድ ፊትና የእጅ መዳፎችን ጣሂር፣ ጣሂር ምን እንደሆነም ተናግሬያለሁ። ጣሂር በሆነ አፈር በማበስ፣ ፊትና እጆቻችንን ማለት እጅ መዳፎችን በማበስ የምናከናውነው የአምልኮ ስራ ወይ ደግሞ ዒባዳ ተየሙም ይባላል። Okay፣ እሺ። ለዚህም ማስረጃው እንግዲህ በማስረጃ ነው። ዲናችን የማስረጃ እምነት ነው፣ የህይወት ዘርፍ ነው። ማስረጃው አላህ ስብሓነሁ ወተዓላ በሱረቱል ማኢዳ ውስጥ ያለው ነው። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። አሁን እንደዛ ካለ በኋላ ውሃን ካላገኘ ምን ይላል? ውሃን ባታገኙም ንጹሕ የሆነን የምድር ገጽ አስቡ፣ ከሱም ከአፈሩ ማለት ነው፣ ፊቶቻችሁንና እጆቻችሁን አብሱ ይላል ሱረቱል ማኢዳ ውስጥ በተገለጸው መሰረት። እሺ፣ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መሬት ለእኔ መስጅድ ወይ ደግሞ ሰላት መስገጃና ጠሃራ ማድረጊያ ተደርጎልኛል ይላሉ ሰለላሁ ዐለይሂ ወሰለም። ነቢይ ሰለላሁ ዐለይሂ ወሰለም ከሌሎች ነቢዮች በጣም ልዩ ከሆኑበት፣ በጣም በአምስት ነገሮች ብቻ ልዩ ይሆናሉ ማለት አይደለም። በተለይ ይሄ ኡማ ከሌላው ኡማ በጣም ልዩ ካደረገው አምስት ነገሮች መካከል አንዱ ይሄ ነው። እቺ ምድር መስገጃና ንጽህና ወይ ደግሞ ጠሃራ ማድረጊያ መሆና በመፈቀዱ ነው። አላሁ አክበር ነቢ ብለዋል ሰለላሁ ዐለይሂ ወሰለም፣ ኢማም ሙስሊም ቡኻሪና ሙስሊም በዘገቡት ሐዲስ። እሺ፣ እንግዲህ ተየሙም በዚህ አይነት ሁኔታ የሚፈጸም ከሆነ ወይ ደግሞ ለዚህ ሰበብ የሚፈቀድ ከሆነ ውሃን ስናጣ ከነ አካቴው ውሃ አጣ ማለት አሁን ይሄንን ነው በተለይ በአንክሮ ልታውቁልኝና ልትረዱልኝ የሚገባው። ይሄንን ነው በደንብ እንድታውቁልኝ የምፈልገው። ምንድን ነው እሱም? ተየሙም የሚፈቀድልኝ ዝም ብሎ ውሃ ካጣው ብቻ ነው ወይንስ የተወሰኑ አሕካሞች አለው? እሺ፣ ይሄን ነገር አሁን የምነግራችሁ ወደ ተወሰኑ ሶስት መስፈርቶች አሉ። እነዚህን መስፈርቶች ዘርዝረን እናያቸዋለን። የመጀመሪያው ተየሙም ማድረግ የሚፈቀደው በሚከተሉት ምክንያቶች ይሆናል። አንደኛ፣ አንድ ሰው ውሃን ፈጽሞ በሚያጣበት ወቅት። ፈጽሞ፣ ፈጽሞ ማለት ፈጽሞ ነው። በቃ ውሃ አላገኘሁም፣ ውሃ የለም፣ ድርቅ እንደማለት እኮ፣ ድርቅ የገባ ያህል ማለት ነው። አሁን ለምሳሌ እንበል አንድ ሰው ውዱ ማድረግ ያስፈልገዋል። ልብ በሉኝ፣ በአላህ አደራችሁን ልብ በሉኝ ይችን ነገር። ብዙ ሰዎች ሰላታቸውን ፉርሽ የሚያደርጉት፣ ውድቅ የሚያደርጉበት ሰበብ ስለሆነ፣ ሰላቱ ተቀባይነት እንዳያገኝ የሚያደርጉበት ሰበብ ስለሆነ እባካችሁ አደራችሁን ልብ ብላችሁ ስሙኝ። ምንድን ነው እሱ? እሺ፣ ውሃ ሲያጣ ተብለናል። ውሃ አጣው የሚባለው መቼ ነው? አንዳንድ ሰው ቧንቧ እቤታቸው ትሄዳለች፣ ጠፋች ቧንቧ፣ ውሃ የለም። እቤታቸው ውስጥም የነበረው ውሃ አለቀ። ተነስቶ ዘሎ ምን ያደርጋል? ተየሙም። ተነስታ ዘላ ምን ታደርጋለች? ሰላት ለመስገድ ወይ ደግሞ ምን ለማድረግ ተየሙም። ትልቅ ስህተት፣ ትልቅ ስህተት ነው።
ምን ይላሉ ዑለማዎች? ምን ይላሉ ዑለማዎች? ተየሙም የሚፈቀደው ውሃ ከቤት ስላጣህ ብቻ አይደለም። ጎረቤት ይኖራል፣ ሱቅ አለ። አየህ፣ መግዛት ትችላለህ፣ መግዛት ትችያለሽ። ከጎረቤት መበደር ትችያለሽ፣ ከጎረቤት መውሰድ ትችላለህ። መስጂድ ሄደህ ውዱ ማድረግ ትችላለህ። ተየሙም ዘሎ አይደረግም ማለት ነው። ስለዚህ ተየሙም የምናደርገው ከቤታችን ውሃ ስለጠፋ ሳይሆን በአካባቢ ውሃ ከሌለ ነው። ከምንኖርበት አካባቢ ውሃ ፈጽሞ ከጠፋ፣ ከሱቅም የለም፣ መግዛትም አልቻልንም፣ ውሃ የለም ከናካቴው፣ ሰላት ሊያልፍብን ነው። በዚህን ጊዜ ነው ተየሙምን የምናደርገው። ገባችሁ? ውሃ ጠፋ ማለት ይሄ ነው። እደግማለሁ። ውሃ ጠፋ ማለት ዝም ብሎ ውሃ ከቤቴ ስለጠፋ አይደለም። ቧንቧ ጠፍታለችና ተየሙም ዘሎ ግድግዳ ጧ ጧ ውዱ ተየሙም ላ፣ ስህተት። እቤት ውስጥ ያለውን ዕቃዎች ፈትሽ። በጀሪካን ውስጥ ይኖር ይሆናል። የለም፣ እቤት ውስጥ የለም። የመጠጥ ውሃ አለ። የመጠጥ ውሃ ብዙ አለ። ለነገ ለከነገ ወዲያ ለሳምንት የሚበቃ ውዱ አድርግበት። እሺ የለም፣ ከናካቴ ውሃ የለም ቤቴ ውስጥ። ጎረቤት ሂድ። ጎረቤት የለም። እንዴት ላድርግ? እሺ ጎረቤታችን የለም። መስጂድ ሂድ። መስጂድና መስጂድ ሂጂና ውዱ አድርጊ። እሺ መስጂድ የለም፣ ሱቅ አለ። ከሱቅ ውሰድ። ሱቅ የለም። በሰፈሬ የሰፈሬ ሱቅ አይደለም፣ አካባቢ መዳሰስ አለብኝ። መድረስ የምችልባቸውን ቦታዎች ሁሉ መድረስ አለብኝ። ዘልዬ አይደለም ተየሙም አደርገው። ውሃ ስፈልግ ሰላቱ የሚያመልጠኝ ከሆነ አሁን ተየሙም አደርገው አሁን ሰላትን ማሳለፍ አይሆንምና። ተግባባን። ተየሙም ማደርገው አሁን ውሃ እየፈለግኩ እያለ ሰላት ያመልጠኛል ብዬ ከፈራው ሄጄ አሁን ተየሙም አደርጋለሁ። ውሃ በአካባቢም የለም፣ በሰፈራችን ምን ምን የለም። ነገር ግን ሌላ ራቅ ያለ ሰፈር ሊኖር ይችላል። እኔ ሄጄ ውሃ እስከማገኝ ድረስ ሰላት ያልፋል። በዚህን ጊዜ ተየሙም አድርጌ እሰግዳለሁ። ተየሙም እንዴት ነው የምናደርገው የሚለውን አብረን እንመለከታለን ኢንሻአላህ። እንግዲህ ውሃ ስናጣ ከናካቴው አሁን በገለጽነው መልኩ ስናጣ ነው። አንደኛው ይሄ ነው። ሁለተኛው ውሃ እያለ ነገር ግን በበሽታ ምክንያት ውሃን መጠቀሙ ከበሽታው ፈውስን የሚያዘገይ ሲሆን ወይንም ውሃን መጠቀሙ ራሱ ለሞት ሊዳርገው የሚችል ከሆነ ነው። አሁን ሁለተኛው ይሄ በሽተኞች ዙሪያ የሚከሰት ስህተት ነው። አሁን በሽተኞችና ቤተሰቦቻቸው የሚፈጽሙ ስህተት ነው። እባካችሁ መጽሐፍ ፈላጊዎች አትረብሹን። መጽሐፉን የምትፈልጉ ቁጥራችሁ፣ ሞባይል ቁጥራችሁና ያላችሁበትን ከተማ አስቀምጡልን። አሁን ለምሳሌ ሪያድ ሞባይል ቁጥር እንደዚህ እንደዚህ እንደዚህ፣ በቃ እችን ብቻ አስቀምጡልን። እኛ ከዚህ ቁጥር ወስደን እንደውልላችሁና ያላችሁበት ቦታ እንዳደርስላችሁ። ሳውዲ ውስጥ፣ ኩዌት ውስጥ፣ ቤይሩት፣ ባህሬን እና እንደዚሁም ጂዛኖች ተዘጋጁ። ጂዛኖች እየተላክላችሁ ስለሆነ ተዘጋጁ። አልሐምዱሊላህ ጂዛኖች ነገ ይላክላችኋል ኢንሻአላህ፣ ከነገ ወዲያ ይደርስላችኋል ቢኢዝኒላህ ጀለ ጀላሉ። እሺ አሁን ሞባይል መጽሐፍ የምትፈልጉ ሞባይል ቁጥራችሁና ስማችሁን አታስቀምጡ። ሞባይል ቁጥርና ያላችሁበትን ከተማ፣ ለምሳሌ ሞባይል ቁጥር 0506 ጅዳ፣ በቃ እንደዛ ጻፉልን። ባረከላሁ ፊኩም። እሺ ሁለተኛው ተየሙም ለማድረግ ሰበብ የሚሆነው በሽታ ነው። ይህ በሽታ ዝም ብሎ በሽታ ስለሆነ አይደለም። አሁን ለምሳሌ አንዳንድ ወገኖቻችን ሲታመሙ በቀጥታ ወደ ተየሙም ይገባሉ። ለምን? ሽንት ቤት ሄጄ ውዱ ማድረግ አልችልም። እሺ ሽንት ቤት ውዱ ሄደህ ማድረግ ካልቻልክ ያ ተየሙም አሁን ገና አልደረሰም ጊዜው። ምን ማድረግ? እዚያው ክፍል ውስጥ ያለህበት ቦታ ሆነ ውዱ ማድረግ ትችላለህ። እሺ እኔ በራሴ ውዱ ማድረግ አልችልም፣ ሰው ውዱ ሊያደርግልህ ይችላል። አያችሁ፣ ይሄ ነው አንዱ፣ ይሄ ነው። ሌላው ይህ ውሃ በውሃ መጠቀም አደጋ ሲኖረው ነው። ለዛ በሽተኛ ወይ ያ ውሃ ውዱ የሚያደርግበት ውሃ በሽታውን እንዳይድን ያዘገያል፣ ወይ ደግሞ ለሞት የሚዳርገው ከሆነ ነው ተየሙም የምታደርገው፣ ወይ ደግሞ የሚያደርጉት በሽተኞች ተየሙም የሚያደርጉት ዝም ብሎ ዘሎ አይደለም። መቼ ነው የሚያደርጉት?
ያ ውሃ መጠቀሙ ውዱ ማድረጉ በሽታቸውን የሚያራዝምባቸው ወይ ደግሞ የሚያባብስባቸው ከሆነ ወይ ደግሞ ለበሽታ የሚዳርጋቸው ከሆነ፣ በሽተኛውን ውዱ ማድረጉ ለሞት የሚዳርገው ከሆነ ወይ ደግሞ በፈውሱን የሚያዘገይበት ከሆነ በዚህን ጊዜ ነው ተየሙም የሚደረገው። በሽተኛ ዝም ብሎ ዘሎ ተየሙም አያደርግም ማለት ነው። ሁለት በሉ። ሌላው ተየሙም ለማድረግ የሚፈቀደው መች ነው በሚለው ስር ውሃ እያለ ነገር ግን አደጋ ሲኖር፣ ውሃ አለ ግን አደጋ ሲኖር፣ ለምሳሌ አደገኛ እንስሳ ወይንም ጠላት ወደ ውሃው እንዳትደርስ ሲያግድህ፣ okay፣ ያለው ውሃ ሌላው ያለው ውሃ ምግብ ለማብሰል ብቻ ወይም የውሃ ጥም ጉዳት እንደሚደርስ ከተፈራና በቅርብ ውሃ የማግኘት እድል የሌለ ከሆነና የመሳሰሉት ምክንያቶች ሲኖሩ ነው። አሁን ይሄም ሌላው ልብ የምንለው ነገር ነው። ለምሳሌ መንገደኞች ናቸው አንዳንድ ሰዎች ወይ ደግሞ ገጠር ውስጥ የሚኖሩ ሰዎች ምን አለ ከውሃ ጉድጓድ ወይ ደግሞ ከኩሬ ወይ ከወንዝ ሄደው ነው የሚወስዱት ውሃውን። ውሃው አለ በቅርባቸው ነው ያለው። ነገር ግን የሆነ አደገኛ እንስሳ እዛ ጋር አለ። ስለዚህ ሄደው ወሰድ ይባላል አይባልም። ለምን ህይወቱ ለምን ይዳረጋል? ለአደጋ ይዳረጋል። ኢስላም ደግሞ አምስት ነገሮችን አጥብቀን እንድንጠብቅ ያዘናል። አንደኛው ነፍስ፣ ዲን፣ ዕርድ፣ እምነት፣ ኢማን ማለት እና አምስት ነገሮች። እነዚህን ነገሮች በጣም እንድንጠብቃቸው ያዘናል። ስለዚህ ህይወታችን መጥፋት የለባትም። ህይወት ላይ አደጋ ይደርሳል። እዛ ውሃ ሄጄ ማመጣ ከሆነ ሌላ ውሃ የለም። እዛ ውሃ ሄዶ ቢያመጡ እነዚህ የዚህ መንደር ነዋሪዎች ያ አንበሳ ወይ ደግሞ ነብር ወይ ደግሞ ጅብ ወይ ደግሞ የሆነ አደገኛ እንስሳ እዛ ጋር አለ ተብሏል። ሄዶ ቢያመጡ አደጋ ሊደርስባቸው ይችላል ብሎ ከተፈራ፣ በጥርጣሬ አይደለም፣ ከተፈራ በዚህን ጊዜ ነው ውሃ ከሌላቸው ተየሙም ማድረግ የሚችሉት። ሌላው አደገኛ ወይ ደግሞ ጠላት እዛ አካባቢ ሊኖር ይችላል። ያ ጠላት ጉዳት ያደርሳል ተብሎ ወይ ከተፈራ ወይ ደግሞ እንዳትደርስ ካገደ፣ ህይወትን ያጠፋል ብለህ ከፈራ በዚህን ጊዜ ተየሙም ይደረጋል። እንዲሁም ደግሞ ያለው ምግብ ውሃ ለማብሰል ብቻ የሚበቃ ከሆነ፣ አሁን ለምሳሌ ውሃ አለ ቤት ውስጥ፣ አካባቢ ውሃ ሰሞኑን ጠፍቷል፣ ሳምንት አልፎታል። ማንም ሰው ቤት ያለው ውሃ በጣም ትንሽ ነው። ጎረቤቶችም ውሃ በጣም አንሷቸዋል። Okay፣ ስለዚህ ምን ይደረጋል? በዚህን ጊዜ ምን ይደረጋል? ውሃው ያለን ውሃ ምግብ ለማብሰል ብቻ ነው የሚበቃው። ውዱ ብናደርግ ለምሳሌ ቤት ውስጥ አምስት ስድስት ሰው አለ። ያ ሁሉ ሰው ውዱ ቢያደርግ ውሃ አለቀ፣ ምግብ ማብሰያ ይጠፋል፣ ሰው በራብ ይሞታል። በዚህን ጊዜ ያለውን ውሃ ምግብ ለማብሰል እንጠቀምበትና እኛ ደግሞ በአካባቢው ከናካቴ ውሃ ጠፍቶ ስለሆነ ተየሙም እናደርጋለን። ይሄ ሌላው ነው። ሌላው ደግሞ ውሃ አለ፣ ግን የሚበቃው ለውሃ ጥም ብቻ ነው። ምክንያቱም ውሃ የለም ሰሞኑ። ያንን ውሃ ለውዱ ብንጠቀምበት ሰዎች ለውሃ ጥም ሊዳረጉ ነው። ስለዚህ ያ አደጋ እንዳይደርስ፣ ሹፉ ኢስላም እንዴት እችን ህይወት እንደሚንከባከባት፣ ካፊሮች እንደሚሉት አይደለም፣ አጭበርባሪዎች እንደሚሉት አይደለም። ኢስላም ህይወትን ነፍስን በጣም የሚንከባከብ ሃይማኖት ነው። ተመልከቱ፣ በኢባዳ እንኳን ላይ ብቻ የአምልኮ ስራን በሌላ ውሃን ተውና በሌላ እችን ነፍስ እንዳትጎዳት፣ እንኳን የሰውን ነፍስ ለመጉዳት ይቅርና የራስን ነፍስ ተንከባከባት የሚል እኮ እምነት ነው። ሰላትን አታሳልፍ፣ ግን ውሃ ብትጠቀም ያ ውሃ ለድርቅ ይዳርጋል ወይ ደግሞ ምግብ ታጣላችሁ ካለ ውሃውን ለምግባችሁ ወይ ደግሞ ለውሃ ጥማችሁ ተጠቀሙና እናንተ ተየሙም አድርጉና ህይወታችሁን ጠብቁ ይልሃል ዲን። ኢስላም ይህ ነው። ኢስላም ይኸውላችሁ የምንለው ለዚህ ነው። የዚህ ኪታብም ስም ከነዚህ ነገሮች ጋር ተያይዞ ነው ኢስላም ይሄውላችሁ የተባለው። ዲንህን እወቅ የምንለው ይሄው ሃይማኖትህን እወቅና ዲንህን እወቅና ስራበት፣ ራስን ለአደጋ አትዳርግ፣ ለስህተቶች አትዳርግ የምንለው ሁሌ ሌት ተቀን የምንጮኸው ለዚህ ነው። ስለዚህ በዚህ አይነት መልኩ ይሄንን አይነት ሁኔታ ከተጠቀምን ህይወትን አተረፍን ማለት ነው። ዲን አልኢስላም ይህ ነው። እሺ፣ ሌላው ተየሙም ሰበቡ ሲኖር ትልቁና ትንሹ ሐደት ለማስወገድ መጠቀም ይቻላል። ይኸውም እሺ፣ እዛ ጋር ሳልደርስ አሁን ሶስት ነገሮችን ወይ ደግሞ በአጠቃላይ ነው፣ በአጠቃላይ ሶስት ነገሮችን ተየሙም የሚፈቀደው መች ነው በሚለው አርዕስት ስር ተናግሬያለሁ። እነዚህን ነገሮች እስቲ እንከልሳቸውና እንደገና ወደሚቀጥለው አርዕስት እናልፋለን። አንደኛ፣ ውሃ ፈጽሞ በሚታጣበት ጊዜ ነው። ውሃ ከናካቴው በሚጠፋበት ጊዜ ነው። ቤትም የለም፣ ሰፈራችንም የለም፣ መስጅድም የለም፣ ከተማይቱ ውስጥም የለም። ለምሳሌ ትናንሽ ከተሞች፣ ለምሳሌ እንደ አዲስ አበባ ያለ ትልቅ ከተማ ሳይሆን ትናንሽ ከተሞች ውስጥ፣ ለምሳሌ እንደ ጅዳ ያሉ ትላልቅ ከተሞች፣ እንደ ሪያድ ያሉ ትላልቅ ከተሞች ሳይሆን ትናንሽ ከተሞች ውስጥ ከተማውን ማዳረስ የሚቻልበት ሁኔታ ሊኖር ይችላል። Okay። ስለዚህ ውሃ ተፈልጎ በሰፈሩም በአካባቢያችን እንዳለ ካጣን ሌላ ቦታ ሄደን ልናመጣ ስንል ሰላቱ የሚያልፍ ከሆነ ተየሙም እናደርጋለን። ሰላት የማያልፍ ከሆነ ግን ሄደን እናመጣለን ውሃ በቅርብ ካለ። አንደኛው ይሄ ነው። ሁለተኛ፣ ውሃ እያለ ነገር ግን በበሽታ ምክንያት ውሃ መጠቀሙ ከበሽታ ፈውስን የሚያዘገይ ሲሆን ወይንም ውሃ መጠቀሙ እራሱ ለሞት ሊዳርግ የሚችል ሲሆን ነው። አያችሁ፣ አሁን ለበሽተኛ ነው። ቅድስተኝ ኢንሻአላህ በትግርኛም ኢንሻአላህ በእንግሊዝኛ እየተተረጎመ ነው የሚሉ እንትን ኢንሻአላህ ለመተርጎም ዝግጅት ላይ ነን። ኢንሻአላህ በትግርኛም ይተረጎማል አላህ ካለ። የሚተባበሩን ወንድሞች ይኖራሉ። እኔ እንግዲህ ትግርኛ አላውቅም። እሺ ስሙኝ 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 ስሙኝ፣ ልብ ብላችሁ ስሙኝ። በሽተኛ ሁሉም ቤት አለ። በሽተኛ ሁሉም ሀገር አለ። ያ ረቢ በሽተኞቻችንን ፈውስልን ያ አላህ። በሽተኛ ውሃ ዘሎ ውሃ አይደለም የሚጠቀመው፣ ውሃ ትቶ ተየሙም አይጠቀምም። ሰበቡ ሲኖር ነው። በሽታ ብቻ ተየሙም ለማድረግ ሰበብ አይደለም። አሁን በየሆስፒታሉ አሁን ይሄ ነገር ልክ እንደ ወረት ሆኖ ተየሙም በተየሙም ሆኗል። ላ ላ ላ ላ፣ በጣም ትልቅ ስህተት ነው። ተየሙም ለበሽተኛ የሚፈቀደው ውሃ መጠቀሙ በሽተኛው በሽታውን ያዘገያል ተብሎ ከተፈራ ወይ ደግሞ ለሞት ይዳርገዋል፣ ውዱ ማድረጉ ለሞት ይዳርገዋል ተብሎ ከተፈራ ነው። ሌላው ደግሞ ሄዶ ተየሙም ማድረግ አይችልም። ለምሳሌ እንበል የአልጋ ቁራኛ ነው አንዳንድ ሰው፣ ሽንት ቤት መሄድ አይችልም። አጠገቡም ወርዶ ያለውን ውሃ መጠቀም አይችልም። ሰውም በአጠገቡ የለም። በዚህ ጊዜ ተየሙም ማድረግ ይችላል። ተግባባን? ስለዚህ ያ ማንኛውም በሽታ አይደለም ተየሙም ለማድረግ የሚፈቅድልህ። ተግባባን? ስለዚህ ተየሙም የሚፈቀደው ያ በሽታ ሊባባስ ይችላል ውሃን በመጠቀም ከተባለ ወይ ደግሞ ለሞት ይደርጋል ተብሎ ከተፈራ ነው። ሌላው በዚህ አጋጣሚ ገላን በመታጠብ ዙሪያ በሽተኛ ላልሆነ ሰው ለምሳሌ ጀናባ ሆኖ አደረ። አንድ ሰው ጀናባ ሆኖ አደረና ነጋ። ገላውን ቢታጠብ ለትልቅ አደጋ ለትልቅ በሽታ ይዳርገዋል። በቀዝቃዛ ውሃ ማሞቂያ የለውም፣ ሊያሞቅም አይችልም። የሚያሞቅበት ነገርም የለውም። ለምሳሌ ገጠር ላይ የሚኖሩ ወንድሞቻችን አሉን። ያ አላህ፣ በተለይ ሳውዲ ውስጥ፣ በተለይ በአጠቃላይ አረብ ሀገር ውስጥ በጣም ገጠር በሆነ ቦታ ውስጥ የሚኖሩ ኢማንተኛ ልጆች አሉን። ይህንን ልጅ ለምሳሌ ጀናባ ሆኖ አደረ፣ በህልም የሆነ ነገር አየና የዘር ፍሬ ፈሰሰበት፣ ጠሃራ ያስፈልገዋል። ትልቁ ሐደት አለበት፣ ገላውን መታጠብ አለበት። ተነስቶ ገላውን የሚያሞቅበት ውሃው የሚያሞቅበት ማሞቂያ የለውም። ሱቢ ሰላት ደግሞ ሊያልፈው ነው። ገላውን በዛ ቀዝቃዛ ውሃ ቢታጠብ ራሱን ለአደጋ ይዳርጋል፣ ለበሽታ፣ ለትልቅ አደጋ በሽታ ወይ ደግሞ ለሞት ሊዳርግ ሲችል፣ በዚህን ጊዜ አይ አንተ ገላን አትታጠብ ተየሙም አድርግ እንለዋለን። እቤት ውስጥ ያላችሁ አይደለም ይሄ ነገር የሚመለከታችሁ። ውሃ ማሞቅ የምትችሉ አይደለም ይሄ ነገር የሚመለከታችሁ። ማሞቂያ ቤት ውስጥ ያላችሁ አይደለም ይሄ ነገር የሚመለከታችሁ። አሁን ቅድም ያልነው አይነት ወንድሞች ካለን ነው። ያን ጊዜ ነው ተየሙም ገላን በመታጠብ ፈንታ ተየሙም የምታደርገው። ሌላው ይሄ ነው። ሌላው ነጥብ ውሃ እያለ ነገር ግን አደጋ ሲኖር፣ ለምሳሌ አደገኛ እንስሳ ወይንም ጠላት ወደ ውሃው እንዳንደርስ ሲያግደን፣ ውሃ አለ፣ ነገር ግን ጠላት አለ እዛ ውሃ ያለበት ቦታ፣ እዛ ጋር መድረስ አንችልም። በተለይ በገጠሩ አካባቢ ውሃም መውሰድ ሄደን ብንወስድ ወይ ጠላት አለ ወይ አደገኛ እንስሳ አለ። በዚህን ጊዜ ተየሙም ማድረግ ይፈቀዳል፣ ሰላት ያልፋል ተብሎ ከተፈራ። ሌላው ያለው ውሃ ምግብ ለማብሰል ብቻ ወይንም የውሃ ጥም ጉዳትን እንዳይደርስ ከተፈራና በቅርብ ውሃ የማግኘት እድል የሌለ ከሆነና የመሳሰሉት ምክንያቶች ሲኖሩ ነው። ውሃ አለ ግን የሚበቃን ምግብ ለማብሰል ብቻ ነው። በሰፈሩም በአካባቢውም ጭራሽ ውሃ የለም። ውሃው ያለን ውሃ የሚበቃን ምን ለማድረግ ነው? የሚበቃን ውሃው ምግብ ለማብሰል ብቻ ነው። ምግብ አታብስሉ ሰላት ስገዱ ይባላል አይባልም። ምግብ አብስሉና እናንተ ተየሙም አድርጉ፣ በአካባቢው ውሃ ስለሌለ የቅድሞ አይነት ችግር ወይ ደግሞ የውሃ ጥም እየተፈራ ነው። መንገደኞች ናቸው፣ ወይ ደግሞ ገጠር ውስጥ ያለ ሰው ነው፣ ሃይላንድ ገዝቶ መጠጣት አይችልም። አካባቢው ውሃ ፈጽሞ የለም። በዚህን ጊዜ ያላችሁን ውሃ ለውሃ ጥም አስቀምጡና ተየሙም አድርጋችሁ ስገዱ እንላቸዋለን ማለት ነው። እነዚህና የመሳሰሉት ሰበቦች ሲኖሩ ተየሙም ማድረግ ይፈቀድልናል። እሺ፣ ተየሙም ሰበቡ ሲኖር ትልቁንና ትንሹን ሐደት ለማስወገድ መጠቀም ይቻላል። አሁን ሰበቡ ሲኖር ቅድም በተናገርኩት መልኩ ለትልቁ ሐደትና ለትንሹ ሐደት፣ ለትልቁ ሐደትና ለትንሹ ሐደት ማስወገጃነት እንጠቀምበታለን። ትንሹ ሐደት የምንለው ውዱእ የሚያስደርገን ሰበብ ሲሆን ትልቁ ሐደት ደግሞ ገላን መታጠብ ግዴታ ግድ የሚያደርገን ሰበብ ነው። እሺ፣ አንደኛው ይሄውም እነዚህ ነገሮች ትንሹ ሐደት ሲባል እንደ ሽንትና ሰገራ የመሳሰሉት፣ ሁለተኛው ደግሞ ትልቁ ሐደት ሲባል እንደ የግብረ ስጋ ግንኙነት፣ ጀናባ፣ የወር አበባና የወሊድ ደም የመሳሰሉትን ለማስወገድ ነው። ተየሙም ማድረግ የሚፈቀደው በማንኛውም ደረቅ የሆነ በምድር ላይ በሚገኝ ጣሂር በሆነ አፈር ነው። በሲሚንቶ አይደለም። ሰዎች በሲሚንቶ እያደረጉ ነው በአሁኑ ጊዜ። የሚፈለገው አቧራው ነው ይልሃል። ትክክል አይደለም። በዱቄትም ማድረግ አይፈቀድልህም። አቧራ ነው የኖረው ይሁን ብቻ ነው የሚለው አንዳንድ ሰው። እባካችሁ አነሳሳት። ለምንድን ነው የምነሳሳተው? ለምንድን ነው ማንጠይቀው? ያላወቅነውን ነገር ጠይቀን ለምንድን ነው የማንረዳው? ስለዚህ ውዱእ ማድረግ ተየሙም ማድረግ የሚፈቀደው በማንኛውም ደረቅ የሆነ በምድር ላይ በሚገኝ ጣሂር በሆነ አፈር ነው። በምድር ላይ በሚገኝ ጣሂር በሆነ አፈር ነው። አፈር okay። አፈር ወይም አቧራ የሌለው ካልተገኘ ደረቅ በሆነ መሬት ተየሙም ማድረግ ይቻላል። አሁን ውሃም የለም፣ አፈርም የለም፣ አቧራ ያለው ነገር የለም፣ ደረቅ መሬት ብቻ ነው ያለን። ችግር ሲደርስ ይሄ ሹፉ ዲኑ ቀለል እያደረገ ያመጣዋል። ዲናችን አልሐምዱሊላህ አልሐምዱሊላህ ዲናችን ሁሉን ነገር ቀላል ያደርግልናል። ስለዚህ እንደዛ ካጣን አቧራ የሌለው ነገር ካልተገኘ ደረቅ በሆነ መሬት ተየሙም ማድረግ ይቻላል። ምክንያቱም አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህንም የተቻላችሁትን ያህል ፍሩት ይላል በሱረቱ ተጋቡን። ስለዚህ እነዚህን ነገሮች አውቀን ተግባራዊ ማድረግ ያስፈልጋል። በአፈር በአቧራ ነው የምናደርገው፣ ካጣን ነው ደረቅ አፈር ላይ የምንጠቀመው። እሺ ከይፍየት ተየሙም፣ የተየሙም አፈጻጸም ስርዓቱ እንዴት ነው? በጣም የሚያሳዝን ነገር ወላሂ፣ በጣም የሚያሳዝን ነገር። አንዳንዱ እንዴት ነው ተየሙም የሚያደርገው? መሬት ታ ታ ታ ሶስት ጊዜ ያደርጋል። ከዛ በኋላ ቢስሚላህ ይላል። ቢስሚላህ፣ ከዛ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ እግሩን ጭምር። ስህተት፣ ትልቅ ስህተት። ተየሙም የሚደረገው እንደዚህ አይደለም። ተየሙም እኮ የራሱ የሆነ አሕካሞች አሉት። ውዱእ የራሱ አሕካሞች እንዳሉት ሁሉ ተየሙምም የራሱ አሕካሞች አሉት። ስለዚህ ይህን ነገር አውቀን እንስራበትላችሁ ነው። እሺ ስሙኝ። ተየሙም ለማድረግ በመጀመሪያ ንያ በማድረግ ከዚያም በሁለቱም የእጅ መዳፎች ውስጣዊ ክፍል ጣሂር የሆነ አፈርን አንድ ጊዜ መምታት። አንዴ ሶስቴ ጣ ጣ ጣ አይደለም፣ በትንሹ በእርጋታ ታቅ አንድ ጊዜ። ከዚያም በእጅ ላይ በሚቀረው አቧራ አንድ ጊዜ በሁለቱም የእጅ መዳፎች ፊትን ማበስ። ያ አላህ ያ አላህ፣ አያችሁ፣ በፊት ነው የሚጀመረው።
አቧራውን በእጅ መታህ፣ በእጅ መዳፎች፣ ከዛ ፊትን ነው የምታብሰው፣ ፊትሽን ነው የምታብሹ በመጀመሪያ። ከዚያም በግራ እጅ የውስጠኛው መዳፍ የቀኝ እጅ መዳፍ የላይኛውን ክፍል ማበስና በቀኝ እጅ ውስጠኛው መዳፍ ደግሞ የግራ እጅ መዳፍን የላይኛውን ክፍል ማበስ፣ በዚህ ቅደም ተከተል ማከናወን ያስፈልጋል ይላል። አሁን እንዲህ የሚያደርግ ሰው አሉ። ሹፍ እንደዚህ እንዴት እንደዚህ ውዱ እንዴት እንደዚህ ተየሙም እንዴት ይደረጋል? ጨዋታ አይደለም፣ ዲን ነው። ዲን እኮ ነቢዩ ሰለላሁ ዐለይሂ ወሰለም خذوا عني مناسككم፣ ኢባዳዎቻችሁን ከእኔ ተመልከቱና ስሩበት ነው ያልኩት። صلوا كما رأيتموني أصلي፣ እኔ እንደ በምሰግደው አይነት ሁኔታ ስገዱ ነው ያሉት። እኛ በፈለግነው እኛ ባሰብነው አይደለም። ያ አላህ ያ አላህ፣ መማር እየቻልን እኮ ነው እያልተማርን ያለነው። የእውቀት ባለቤት መሆን እየቻልን መሀይሞች እኮ እየሆንን ነው። ለምንድን ነው ዲናችንን ተምረን ማንሰራበት? ተየሙም አለቀ። በእጅ እንደዚህ በውስጠኛው በዚህኛው በምታዩት የእጅ መዳፌ አንድ ጊዜ አፈሩን ያለበትን ቦታ መታ አረገዋለሁ። መታ ቦ አይደለም፣ ድብድብ እኮ አይደለም፣ ዲን ነው። Okay፣ አንድ ጊዜ ብቻ እንደዚህ መታ አረገዋለሁ። በእጅ መዳፎቼ አፈሩን መታ አረጋለሁ ትንሽ። ከዚያስ መጀመሪያ በፊቴ ነው የምጀምረው። ይሄው አንድ ጊዜ እንደዚህ አብሳለሁ። አያችሁ፣ ፊቴን ነው በፊቴ ነው የምጀምረው። በመዳፎቼ አፈሩን ከመታው በኋላ አንዴ ፊቴን አብሳለሁ በእጄ ላይ በቀረው አቧራ። ከዛስ በቀኝ እጄ የግራ እጄን እንዲህ አብሳለሁ። አንዳንዱ እንዲህ ሲፈገፍግ ይውላል። ምንድን ነው ቢላዋ ነው እንዴ ስንት የምትለው? ይሄው እንደዚህ አንድ ጊዜ አብስ፣ በቀኝ እጅ የግራ እጅን በዚህ ይሄ የግራ እጄ ነው ለኔ። በግራ እጅ ደግሞ የቀኝ እጅን አበስክ፣ አለቅ። በቃ እችን ብቻ ነው የምታደርገው። እችን ብቻ ነው የምታደርጊው። ተየሙም ማለት እቺ ብቻ ነች፣ ከዚህ አያልፍም። እንደ ውዱ ይሄንን ሁሉ ራስን እግርን ምናምን የሚባል ነገር የለም። ሲጀመር ፊቴን አንዴ አብሳለሁ፣ የእጅ መዳፎቼን አንዴ አብሳለሁ፣ አለቅ። ተየሙም ማለት ይሄ ተየሙም ማለት ይሄ ብቻ ነው። ተግባባን አልተግባባን? ያ አላህ፣ ለምንድን ነው መማር እየቻልን ከትምህርት የምንሸሸው? የፖለቲካ ወሬ ቢሆን ዛህማ ይፈጠርበታል። ውሸት ቢሆን አጭበርባሪ መሰዳደብ ቢሆንስ ከዛ የባሰ ይሆናል። ስለዚህ አደራ ዲናችሁን ተማሩ፣ አደራ ዲናችሁን ተማሩ፣ አደራ ዲናችሁን ተማሩ። እስቲ በምስል የተደገፈ የተየሙም አፈጻጸም ስርዓት የሚለውን ላሳያችሁ። ይኸው በኪታባችን ላይ ተየሙም እንዴት ማድረግ እንዳለብን በምስልም አስቀምጠንላችኋል። ይሄን ኪታብ ውሰዱ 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 ብለን ምንጮኸው አንዱ ሰበብ ወይ ሁሉ ነገር በተቻለ መጠን ቀለል እንዲላችሁ ተደርጓል። እናም እስቲ በምስል የተደገፈውን የተየሙም አደራረግ ስርዓት እንመልከት። አንደኛ ተየሙም ለማድረግ በመጀመሪያ በልብ ንያ ማድረግ። ልብ ይሄ በልብህ ንያ ታደርጋለህ እንደ ማንኛውም ኢባዳ ሁሉ። إنما الأعمال بالنيات وإنما لكل امرئ ما نوى። እያንዳንዱ ኢባዳ የሚታየው በንያው ነው። ያለ ንያ ኢባዳ ትክክል አይሆንም። ስለዚህ ተየሙም ለማድረግ በልብ ታስባለህ። ውሃ አፈሩን ስታመጣ ኢንሻአላህ በውዱ ቦታ የሚተካልኝን ተየሙም አደርጋለሁ ብለህ ታስባለህ። በምላስ አትናገርም፣ በልብ። ከዚያስ ቢስሚላህ በማለት ከዛ ቢስሚላህ እላለሁ። አሁን አፈሩን ስመታ ቢስሚላህ ብዬ በእጅ መዳፎቼ ቢስሚላህ ብዬ አፈሩን መታ አደርጋለሁ። ከዚያስ ሶስተኛ ላይ okay፣ ሶስተኛ ላይ ምን ይላል? ከዚያም ሁለቱንም የእጅ መዳፎች ውስጣዊ ክፍል ጣሂር የሆነ አፈርን አንድ ጊዜ መምታት። ይሄው በዚህ ጋር በምስል አስቀምጬላችኋለሁ። አያችሁ? ይሄው ወደ ካሜራው ላስጠጋላችሁ። አያችሁ ወይ? ዙሙን ወደዚህ ልመልስ። ይኸው በዚህ አይነት መልኩ እዚህ ጋር በምትመለከቱት ሁኔታ አንድ ጊዜ በአፈሩን መታ አረገዋለሁ በእጅ መዳፌ፣ በውስጠኛው የእጅ መዳፌ አፈሩን ምን አደርጋለሁ? አንዴ መታ አደርገዋለሁ። ተግባባን?
ከዚያስ በአራተኛ ደረጃ ላይ ምን ይላል? ከዚያም በእጅ ላይ በሚቀረው አቧራ አንድ ላይ በሁለቱም የእጅ መዳፎች፣ ሁለቱም እጆቼን አንዴ ፊቴ ላይ አሳርፋቸዋለሁ። በሁለቱም የእጅ መዳፎች ውስጣዊ ክፍል ፊትን ከላይ ወደ ታች ሙሉ በሙሉ አንድ ጊዜ ማበስ። ይሄው አያችሁ፣ ምስሉ ይሄ ነው። ፊት ላይ እንዴት እንደሚታበስ፣ ከላይ ወደ ታች እንዴት እንደሚታበስ፣ እንዴት ነው ማድረገው? ውሃውን ማነው ይቅርታ፣ አፈሩን መታው። ቢስሚላህ ብዬ ንያ አድርጌ ቢስሚላህ ብዬ አፈሩን መታው። ከዛ እንዴት አደርጋለሁ? ተመልከቱ። ከላይ ወደ ታች አብሳለሁ። ስፈገፍግ ምናምን መዋል አያስፈልግም። ስፈገፍግ መዋል አያስፈልግም። እንዲህ ብቻ አበስ ነው ማድረገው። አንድ ጊዜ አብሳለሁ ፊቴን ከላይ ወደ ታች፣ ከላይ ወደ ታች አንዴ በዚህ መልክ አብሳለሁ። ከዚያስ እሺ፣ ይኸው ኪታባችን። ከዛስ አሁን ተመልከቱ እዚህ ጋር እጅ እንዴት እንደሚታበስ አያችሁ። እጅ እንዴት ይሄ ፊት እንዴት እንደሚታበስ ነው። ይሄ ደግሞ እጅ እንዴት እንደሚታበስ ነው። ከዚያም በግራ እጅ የውስጠኛ መዳፍ የቀኝ እጅን መዳፍ የላይኛውን ክፍል ከእጅ መታጠፊያ እስከ ጣቶች ጫፍ ድረስ አንድ ጊዜ ማበስና በቀኝ እጅ የውስጠኛ መዳፍ ደግሞ የግራ እጅን መዳፍ የላይኛውን ክፍል ከእጅ መታጠፊያ እስከ ጣቶች ጫፍ ድረስ አንድ ጊዜ ማበስ፣ በዚሁ ቅደም ተከተል ማከናወን ያስፈልጋል ይላል። አሁን ተመልከቱ፣ ይሄው ስዕሉ ላይ ትመለከታላችሁ። ስዕሉን ልብ ብላችሁ ተመልከቱልኝ። ኪታቡ ላይ ያለው ስዕል በደንብ ነው የሚያስረዳችሁ። አሁን እዚህ ጋር ፊት እንዴት እንደሚታበስ ነው። ከዛ ሹፉ እጅ እንዴት እንደሚታበስ ተመልከቱ። ይኸው ወደ ካሜራው ቀረብ ላድርግላችሁ። እንደው በኋለኛው የካሜራ ክፍል ቢሆን በጣም የበለጠ ግልጽ ይሆናል። ቆይ እስቲ ወደ ኋለኛው ካሜራ አስተላልፋለሁ። አያችሁ፣ አሁን ተመልከቱ። ይሄ እጅ በእጅ መዳፍ እንዴት መሬቱን አፈሩን እንደምንመታ ነው። ከዚያ ፊትም በዚህ አይነት መልኩ እናብሳለን። ከዚያስ ተመልከቱ። አሁን እየተመለከታችሁኝ ሂዱ፣ ተከታተሉኝ በደንብ። ይኸው ይሄ እንግዲህ ኪታባችን ላይ ያለው እንዴት እንደምናብስ ነው። ይሄ ፊትን ነው የምናብሰው ከላይ ወደ ታች። አያችሁ፣ ፊትን ከላይ ወደ ታች እናብሳለን። አሁን እጅን ተመልከቱ እንዴት እንደሚያብሰው አያችሁ። አያችሁ እጁ እንዴት እንደሆነ በእጁ የውስጠኛ መዳፍ፣ የግራ እጁ የውስጠኛ መዳፍ የቀኝ እጁን መዳፍ የላይኛውን ክፍል አበስ ያደርጋል ከላይ ወደ ታች፣ ከእጅ መታጠፊያው ወደ ጣቶቹ። ይሄ የቀኝ እጅ ነው። የግራ እጁንም እንደዛው፣ ይሄው የግራ እጁንም በዚያው መልክ እያበሰ ነው። በዚህ አይነት መልኩ ነው የሚታበሰው። አያችሁ፣ አሁን ቅደም ተከተሉ በዚህ አይነት መልኩ ነው መጽሐፋችን ላይ የተቀመጠው። በደንብ እንደሚታይ እርግጠኛ ነኝ። ምክንያቱም በኋለኛው ካሜራ እያነሳውላችሁ ነው። አያችሁ፣ በዚህ አይነት መልክ ነው የምናብሰው። ተግባባን? እንደዚህ ማበስ ነው ያለብን። ዲን ነው፣ በፈለግነው መልክ አይደለም የምንሄደው። እኛ እኮ በስሜታችን ብቻ አይደለም ዲናችንን እንትን የምንለው፣ በስሜታችን አይደለም፣ በማስረጃ ነው። ዲንን መማር አለብን። ዲንህን እወቅ ብለን የምንጮኸው ለዚህ ነው። ስለዚህ በዚህ መጽሐፍ ውስጥ ይቅርታ፣ በርካታ ነገሮች እንዴት እንደምንሰራባቸው ተቀምጦላችኋል። ኪታቡን የምትፈልጉ ሞባይል ቁጥራችሁንና ያላችሁበትን ከተማ አስቀምጡልን። ሞባይላችሁ ቁጥራችሁንና ያላችሁበትን ከተማ ብቻ ጻፉልን። ለምሳሌ 0509038176 ጅዳ ወይ ደግሞ ሪያድ ወይ ደግሞ መዲና ወይ ደግሞ ጂዛን ወይ ደግሞ ደማም ወይ ደግሞ ጣይፍ እንደዚህ ብላችሁ ጻፉ። ሌላ ሀገርም ከሆነ ለምሳሌ ኩዌት አጅማ፣ ለምሳሌ ይቅርታ አጅማ እንትን ነው መሰለኝ፣ እንደዚህ እንደዚህ እያላችሁ ጻፉልን። ወይ ቤይሩት ወይ ደግሞ አልባህሬን፣ በእነዚህ ከተሞች ስለሚገኝ ማለት ነው። በዚህ አይነት መልኩ ብቻ አስቀምጡልን። እኛ ቁጥራችሁን ከዚህ ላይ ወስደን እንደውልላችኋለን።
ለእያንዳንዳችሁ። እሺ፣ እግር አይታበስም። ሙንተሃ አብደላ አይታበስም እግር። ይሄንን እኮ ነው የምንላችሁ። ዲናችሁን እወቁ። በተየሙም ጊዜ የሚታበሰው ፊትና የእጅ መዳፍ ብቻና ብቻ ነው። ከዚህ ውጭ የሚታበስ ነገር የለም። በምስልም አሳይቻችኋለሁ። ስለዚህ እነዚህን ነገሮች አውቀን በትክክለኛው መንገድ ልንሰራባቸው ስለሚገባ ይሄን ነገር አውቃችሁ እንድትሰሩበት እላችኋለሁ። ወደ ጥያቄዎች ላልፍ ነው። አንድ ሁለት ጥያቄዎች ጠይቄያችሁ እድሉን ለእናንተ ለጥያቄዎቻችሁ እሰጣለሁ። ምክንያቱም ደርሱ ትንሽ ስለረዘመ በጣም ማወቅ እንድታውቁ ከመጓጓት የተነሳ ነው። ሲያው አብደላ አንዴ ነው የሚመታው። ለሁለቱም አንድ ጊዜ ብቻ ነው የሚመታው። ልክ ራሳችንና ጆሮአችንን በአንድ ጊዜ የውሃ እርጥበት እንደምናብሰው ሁሉ ለፊትና ለእጅ መዳፎች ተየሙምም አንድ ጊዜ ብቻ ነው መሬት የሚመታው። እሺ፣ ጥያቄዎቻችሁን ትንሽ አዘግዩልኝ የእኔ እስከመጠይቃችሁ ድረስ። አሁን ቅድም በአጠቃላይ በገለጽናቸው መሰረት ተየሙም የሚፈቀደው እጅግ አበይት በሆኑ ስንት ነገሮች ነው? ቅድም አስቀምጫችኋለሁ። እዚህ ላይ ባስቀመጥኳችሁ ስንት ነገሮች ናቸው? አበይት የሆኑ ዋና አጠቃላይ ናቸው። በስንት መደብ መድቢያቸውን ያስቀመጥኩላችሁ? የላ ቶሎ በሉ። አንደኛ ጥያቄ ነው ይሄ። አንደኛ ጥያቄ መልስ ያስፈልገኛል። ቶሎ በሉ። የላ ቶሎ በሉ። አንደኛ ጥያቄ ቅድም ባስቀመጥኩት መሰረት በአጠቃላይ ስንት ነገሮች ናቸው ተየሙምን ለማድረግ የሚፈቀዱልን አጠቃላይ ነገሮች ስንት ናቸው? በአጠቃላይ ስላስቀመጥኳቸው ነው። በዝርዝር አላስቀመጥኩም። እንዳይንዛዛባችሁ ነው በዝርዝር ያላስቀመጥኩት። ቶሎ በሉ፣ ቶሎ በሉ። ሙና አንደኛ በሶስት፣ ሶፊ ሰኢድ አንደኛ በሶስት፣ ሶፊ ሰኢድ አንደኛ በሶስት፣ ዚነት ሙሐመድ አንደኛ በሶስት፣ ፈቲ ነኝ እምዬና ፋቂ አንደኛ በሶስት። መልሳችሁን ቶሎ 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 ለእናንተ ጊዜ መስጠት ፈልጋለሁ። ተወከልቱ አለላህ አንደኛ በሶስት። ወደ ሁለተኛ ጥያቄ እሸጋግራለሁ። እሺ፣ ሮብዳ ኡሙ ሙዓዝ bakka sadii፣ ዙዙመራ ሲራጅ አንደኛ በሶስት፣ ነዒማ ሐሰን አንደኛ በሶስት ነገር ናቸው። ፎዚያ ኡሙ ኢምራን አንደኛ በሶስት። يلا ማሻአላህ ጀዛኩሙላህ ኸይር። Profile ኣችሁን የኪታባችን ምስል ያደረጋችሁ ጀዛኩሙላህ ኸይር። የኪታባችን profile ፎቶዎች በብዙ አይነት መልኩ እዚሁ page ላይ ታገኙታላችሁ። የሰላም የሁላችሁ ኪታብ ላይ የኢስላም ዳዋ and Peace በሚለው ፌስቡክ ገጻችን ላይ። ሰሚራ አሊ አንደኛ በሶስት፣ ሚሚ ሐሚድ አንደኛ በሶስት። ቶሎ በሉ ቶሎ በሉ። ሁለተኛ ጥያቄ አለኝ፣ ከዛ ለእናንተ ተዋለሁ። እሺ፣ ሶስት ሰው ከሶስት ሰው ከመለሰ ከሶስት ሰው በኋላ ያላችሁ ይቅርታ ስማችሁ ማንበብ አልችልም። መርየም አሊ አንደኛ በሶስት፣ ቶፊቄ አንደኛ በሶስት። አንድ ሰው ይቀራል። የላ ሰንፋችኋል። ዛሬ በጣም ተሳንፋችኋል። በጣም ይቅርታ። ይሄ ሁሉ ሰው ኦንላይን እያለ የመለሰው ሰው ይህችን ብቻ መሆኑን በጣም ያሳዝናል። የባባው አህመድ አንደኛ በሶስት፣ በጣም አመሰግናለሁ። ጀዛኩሙላህ ኸይር። አንደኛ ጥያቄ መልሱ በሶስት ነው። ሁለተኛ ጥያቄ አሁን ወደ ሁለተኛ አልፍ ያለው በጣም ይቅርታ ይዘገያችሁ። ሁለተኛ ጥያቄ ተየሙም ሰበቦቹ ሲሟሉ፣ ሰበቦቹ በሸሪዓው የተፈቀደው ሰበብ ሲሟላ ተየሙምን የምናደርገው ለትልቁ ሐደስ ነው ወይንስ ለትንሹ ሐደስ? በቃ በዚህ መልክ፣ ምክንያቱም ሐደስ የሚለውን ብዙ ጊዜ ደግሜ ደጋግሜ ገልጫለሁ። ተየሙም የሚፈቀደው ለሰባት ሰዎች ከመለሱልኝ ይበቃኛል። ተየሙም የሚፈቀደው ተየሙም ሰበቦቹ ከተሟሉ፣ ሸሪዓዊ የሆኑ ሰበቦችን ካሟላን ተየሙም የሚጠቅመን ትልቁን ሐደስ ለማስወገድ ነው ወይንስ ትንሹን ሐደስ ለማስወገድ ነው? መልስ ሁለተኛ ላይ ነኝ። አንደኛ ገና እየመለሳችሁ የቆያችኋለሁ። ሂክማ ብንት ይመር ለሁሉ፣ ይቅርታ፣ ሁለተኛ ብሎ ያልመለሰ አላነብለትም። ሁለተኛ ብሎ ያልጻፈ አላነብለትም። ቶሎ በሉ የላ፣ ወደ እናንተ ጥያቄ መሸጋገር ፈልጋለሁ። ሶፊ ሰኢድ ለሁለቱም። Misra lammaffaa jedhe yoo katabde maqaa kee hin dubbisa, yoo hin dubbisiin akkasitti dubbisuu hin danda'u. Lammaffaa, gaafii lammaffaa jedhaa kataba። ሁለተኛ ጥያቄ ብላችሁ ሁለተኛ ብላችሁ መልስ መልሱ። እሺ፣ ተወከልቱ አለላህ ለሁለቱም፣ ኡሙ ሙሐመድ ለሁለቱም፣ ሶስት ሰው መልሷል እስካሁን። እሺ፣ እኔ በምፈልገው መልኩ በህጋችን መሰረት ማለት ነው። መዲና ሲራጅ ለሁለቱም፣ ሶስት ሰው ይቀረኛል። ሙና ሙና ለሁለቱም ነው። መርየም መርየም ለሁለቱም፣ ኦ ኢልሃም አህመድ ለሁለቱም። በጣም አመሰግናለሁ። እነ ፎዚያና እነ ፈቲ ነኝ እንዲሁም ሌሎቹም የፈለሳችሁ በጣም አመሰግናለሁ። ቆይታችኋል። ስለዚህ ለሁለቱም ነው የሚጠቅመው። ትልቁን ሀደትና ትንሹን ሀደት ለማስወገድ ሰበቦቹ ከተሟሉ ተየሙም የሚጠቅመን ትልቁን ሀደትና ትንሹን ሀደት ለማስወገድ ነው። ባረከላሁ ፊኩም ወጀዛኩሙላህ ኸይር። ወደ እናንተ ጥያቄዎች ይሸጋገራለሁ። ሃቱ ማ ዐንደኩም፣ የእናንተን ጥያቄ አቅርቡ። ባለችን ጊዜ እንጠቀም። 10 ደቂቃ ብቻ ነች የቀራችሁ ለጥያቄዎቻችሁ። ቶሎ በሉና ጥያቄዎቻችሁን አቅርቡ። የእናንተን ጥያቄዎች ከመለስን በኋላ ልንሰናበታችሁ ነው። ባረከላሁ ፊኩም። የሚጠቅመው ለሁለቱም ነው። ለሁለቱም ትልቁና ትንሹን ሀደት ሰበቡ ከተሟላ ቅድም በዘረዘርኩት መሰረት ደርሱ ያመለጣችሁ ይሄን ቪዲዮ ከደርሱ በኋላ ተመልሳችሁ እንደገና አዳምጡት። በጣም ጠቃሚ ነው ኢንሻአላህ። Warri turtanii deebiftan dhiifama anqaata geesse nama agartee torba qofaaf dubbisa jedhee jira, torba qaata geesse። እሺ ቶሎ በሉ። አሁን ወደ እናንተ ጥያቄ ተሸጋግሬ ያለው። ጠብዓን አንዳንድ ወንድም እህቶቻችን ከኔትወርካችሁ ድክመት የተነሳ እየቆየ ሊደርሳችሁ ይችላል። እንግዲህ በጣም ይቅርታ። Gaafii keessan dhiyeeffadhaa. Yeroon jirtu gabaabduu keessatti gaafii keessan dhiyeeffadhaa። በቀረችው ትንሽ ደቂቃዎች የእናንተን ጥያቄዎች ከመለስን በኋላ ኢንሻአላህ ወደ ማብቂያው እንሄዳለን። ሐያኩም ላሁ ወበያኩም። እሺ፣ ሚስራ ሁሴን ኦሮሚያ ምን ትላለች? Ustaaz, gaafiin kiyya yeroo bakka biyyeen hin jirre yoo tahe hoo haala kamiin godhuu qabna? Amaariffaan akka gaarii siin galle na fakkaate. Yoo biyyeen guututti hin jiraatin lafa goyduu irratti illee hin ta'a. Yoo awwaara biyyee awwaara qabdu hin ta'in lafa goyduullee yoo taate hin taati. Yoo dhabne, biyyee awwaara qabdu yoo dhabne, lafa goyduu irrattis ni ta'a jedhan ulamaa'iin። እሺ፣ እንግዲህ ጥያቄዎቻችሁን እየመለስኩኝ ነው። አላህ ስብሐነሁ ወተዓላ ኸይሩን ይወፍቀን። ባረከላሁ ፊኩም። ወደ እናንተ ከድጃ በኃይሉ ጥያቄው የት አለ? የት አሉ? ጥያቄዎቻችሁን አቅርቡ ተብሏል። አሚን አሚን። ሁላችሁንም ጀዛኩሙላህ ኸይር። ነሙናና ሌሎቻችሁንም ባረከላሁ ፊኩም ልጆች። ሀያ አዎ፣ ያ አላህ ሪዳከ ወልጀና፣ ወልጀና የምትለዋን አስተካኪ ብዬሻለሁ። ያ ሪዳከ ወልጀና አሊፍን ጨምሪ፣ ከዋው ቀጥለሽ ወልጀና የሚለውን አሊፍን ጨምሪ ከላምና በላምና በዋው መካከል። እሺ፣ ኢስቲንጃ ማድረግ ውሃ አሁንም ከሌለ ኢስቲብራ እናደርገው ወይ ደግሞ ኢስቲጅማር የምንለውን በሶፍት ድርቅ እስኪል ድረስ መጠቀም እንችላለን። በውዱ በሽንት በማጠቡ ቦታ በሶፍት ማድረግ እንችላለን። በሶፍት በአሁን ዘመን አልሐምዱሊላህ በሶፍት ማድረግ ይቻላል። ባረከላሁ ፊኩም። አሚን ከድጃ፣ አሚን ከድጃ ብንት ሐሰን። እሺ፣ ሀይድ ላይ እያለን የተለበሰ ልብስ ስንጠራ ልብስን መስገድ እንችላለን? አዎ፣ ምንተሃ አብደላ፣ ያ ሀይድ ደሙ እስካልነካው ድረስ ምንም ችግር የለውም። ነጃሳው እስካልነካው ድረስ በሀይድ ላይ በነበርሽበት ልብስ ብትሰግጂ ችግር የለውም እስካልነካው ድረስ።
እሺ ሮብዳ ኡሙ ሙአዛ maal jetti? Ustaaza keenya, dubartiin yeroo karaa deemtu hanidartii salaatuu ni dandeetti? Handartii jechuun maal jechuu? Hanidartii salaatuu ni dandeetti. Naan galle, handartii tana maal jechuudha? Naan galle, gaafii kana irra naa deebi'i Mu'aaz. Hayyee, ጥያቄዎቻችሁን እየመለስክን ነው። አላህ ስብሐነሁ ወተዓላ ይወፍቃችሁ። ኢክራም ዑመር ምን ትላለች? እኔ ክርስቲያን ጓደኛ አለችኝ። ከእሷ ጋር አብረን እንበላለን፣ አብረን እንሰራለን። በትርፍ ጊዜያችን ከእሷ ጋር ቁጭ ስንል እናወራለን። እንዴት ይታያል? ካፊር የሆነ ሰው በእኛ ላይ ትልቅ ኃላፊነት አለብን። ካፊር ሰውን እስልምና ማስተማር፣ አብሮ ሁሌ መብላትና መጠጣቱ ትክክል አይደለም። የሆነ ወደ ኢስላም ለመሳብ ኢስላምን ለማስተማር ካልሆነ በስተቀር፣ ምክንያቱም ወዳጅ አርጎ መያዝ አይፈቀድም ካፊርን። ካፊርን መወዳጀት በኢስላም የተከለከለ ነገር ነው። ሁሌም ሌት ተቀን አብሮ ከነሱ ጋር መቆየት፣ ከነሱ ጋር መብላት መጠጣት በጣም አደገኛ ጉዳይ ነው። ነገር ግን ዲኑን በማስተማር ላይ ካለን ካልሆነ በስተቀር። ሀይድ ላይ ሆኖ ቁርአን መቅራት ይቻላል? መንካትስ? ፎዚያ ፎዚያ፣ ቁርአንም በቀጥታ ሄድ ያለች ሴት መንካት አይፈቀድላትም። ነገር ግን ጓንት ለብሳ፣ ጓንት በእጇ ላይ ከለበሰችና በጓንቱ ይዛ ቁርአኑን ብትቀራ ምንም ችግር የለውም። ከሞባይል ላይ ከሆነ ግን ጓንት አያስፈልግም። ከሞባይል ላይ የሚቀራ ሰው ጓንት መልበስ ግዴታ አይደለም። ምክንያቱም ሞባይሉ ቁርአን አይደለምና። ይኸው የጥያቄ ቁጥር በዋትስአፕ ጥያቄዎቻችሁን ለማቅረብ የምትፈልጉ በሶፊ ሰኢድ ቁጥር ተለቆላችኋል። እሺ እንግዲህ የቀራችሁ ደቂቃ በጣም አጭር ነው። ቶሎ በሉ፣ ጊዜያችሁ እያለቀ ነው። 4 ደቂቃ ነው የቀረው። ከድጃ በኃይሉ፣ አንድ ክርስቲያን ክርስቲያን በትራኛ ብሄድ መሄድ ምን ችግር አለው? አንዴ ክርስቲያን ክርስቲያን ብትጠራኝ አንዳንዴ ከሆነ ችግር የለውም። ነገር ግን እርዳቸውን እንዳትበይ። በተለይ ለሃይማኖት ለበዓሎቻቸውን ለልደት ይሁን ለተለያዩ ነገሮች እንዳትበሉ፣ ለበዓሎቻቸው እንዳትበሉ ፈጽሞ። ከዚህ ውጭ ከሆነ አንዳንዴ ችግር የለውም። ናንገል ሮዳ ኡም ሙዓዝ። እሺ ሰሚር አብዱልጀሊል ምን ይላል? ኡስታዝ፣ በአንድ ተየሙም ለምሳሌ ዙሁር በሰገድኩት የአስርን ሰላትን ደግሜ ልሰግድበት እችላለሁ? No፣ ለአስርም ሌላ ውዱ ሌላ ተየሙም አድርግ፣ ማድረግ የምትችል ከሆነ ሰሚር። ኡምራ ልንስራ ስንል መስጅደል አኢሻ ረካዓተይን መስገድ አለብን እንዴ? የመካ ነዋሪዎች መስጅድ አይሻ ወይ ደግሞ ተንዒም በሚባለው ቦታ ሄደው ኢህራም ያደርጋሉ። ኢህራም ሲደረግ የሚሰገድ ሱና የለም። መስጂድ የገባ ሰው ተሕየቱል መስጂድን መስገድ ይችላል። መስጂድ ያልገባ ሰው ግን ሁለት ረክዓን የመስገድ ሱና የለም። ለዑምራ ስንል የምንሰግደው ሁለት ረክዓ ሱና የለም። ቶፊቄ ኡስታዝ፣ ከአምስት ወቅት ሰላት አንዱን ቢያጎድል ሌላው ተቀባይነት አለው? አላህ ስብሐነሁ ወተዓላ ያውቃል ከማን እንደሚቀበል። ነገር ግን ሁሌ አንዱን ሰላት የሚያስቀር ከሆነ ያ ወይሉ ጉዱ ነው፣ ጉዱ ነው የሚፈላው። ምክንያቱም አንዳንድ ዑለማዎች አንድን ሰላትን ሆን ብሎ የተሰው ካፊር ነው የሚሉ ዑለማዎች አሉ። ሸምስያ፣ kitaabni islaamni isa kana jedhu argadhee jira, rabbi haajirii isinii haa katabu. Aamiin, aamiin, walumaanuu. Shamsiyyaa Huseen Arsii, rabbi isin haa waffaqu, isinillee duniyaa akhiraa rabbi walitti haa qabu. Ahmad Huseen, ustaaze, ani islaama yoon kiristaana yoon deemee anatti rakkina fiduu danda'a? Ani islaama yoon kiristaana yoo deeme kiristinna akkam kaafira yoo ta'e jechuudha moo maal? Yookaan ammoo yoo agartee ayyaana jaraa ta'e akka hin deemne, bataskaana jaraallee akka hin dha'in. Hireetiyyaa handara jechuun karaa gubbaa yookiin badhee jechuu barbaadeet. Okay, naa galee jira. Amma naa galee. Ishee handara yoo agartee dubartiin takka yoo karaa deemtee yoo bishaan ittiin hudu'attu dhabde, yoo tayammuma goote homaa rakkoo hin qabu. Yoo karaan dheeraa agartee ta'e salaatallee gabaabsuun ni hayyamamaa fi yoo gaafiin isii naa galee jiraate. ወርዳ መሐመድ፣ እኔ ቤተሰቦቼ ክርስቲያን ናቸው እና ለባህል ብር እልካለሁ። ችግር አለው? በጣም ችግር አለው። ለዓመት በዓል ከሆነ ለዓመት በዓል ጊዜ ብር እንዳትልኪላቸው፣ ከዛ ውጭ ላኪላቸው። ካፊሮችም በዓመት በዓላቸው ላይ ማገዝ አይፈቀድም። እሺ፣ አልሐምዱሊላህ ሰሚር፣ ማሻላ ኪታቡ ደርሷታል። አልሐምዱሊላህ፣ ሹክረን፣ ጀዛከላህ ኸይር ሰሚር፣ ባረከላሁ ፊክ። ኢማን አጋሩ አይነ እሺ፣ አሚን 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 አሚን። ዚነት ሙሐመድ፣ ተየሙም ማድረግ እስከ ስንት ቀን ወይም ገደብ አለው? ጀዛከላህ ኸይር። ሰበቡ እስካለ ድረስ ዚነት፣ ሰበቡ እስካለ ድረስ፣ ተየሙም የሚያስደርገን ሰበብ እስካለ ድረስ ተየሙም ማድረግ ይቻላል። ጊዜ ገደብ የለው። ጊዜ ገደብ የለው። እሺ፣ አንድ ወይ ደግሞ ሁለት ጥያቄ ከተቀበልኩ በኋላ አቆማለሁ። Kiristinaa deemuun sirrii miti bataskaana jechuun. ኑሮ ነስሩ፣ ኑራ ነስሩ፣ ሁሌም ከኔ ጋር የሚኖር ክርስቲያን ባልሰብከውም የኔን ጥሩ ስነ ምግባር አይቶ ሊመለስ ስለሚችል ከኔ ጋር ቢኖርስ? እንዳልኳችሁ ነው። ሰው እኮ ዳዕዋ የሚያደርገው በምላሱና በእንትን አይደለም፣ በተግባሩም ዳዕዋ ያደርጋል። ያለመዋሸት፣ ሐቅን መጠበቅ፣ ሰውን ማክበር፣ ስርዓት መያዝ፣ ሰላትን በጊዜ መስገድ፣ ቁርአንን አሁን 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 መቅራት፣ ይሄ ሁሉ በካፊሩ ላይ ተጽዕኖ ያሳድራል። ነገር ግን ለማሳወቅ ጥረት ማድረግ አለብኝ። አፍሬ የምተው መሆን የለበትም፣ ወይ ደግሞ ይሉንታ ይዞኝ የምተው መሆን የለበትም። እሺ፣ ወርዳ አሕመድ ቁጥርሽን አስቀምጪ። እሺ፣ የመጨረሻ ጥያቄ፣ የመኮ ልጅ ነኝ። ከሴትዮዋ ጋር ኡምራ ብሄድ አይበቃም? ጅዳ ነኝ። ከቤተሰቤም ጋር እሄዳለሁ፣ እሷም ስትሄድ እሄዳለሁ። ይሄ እንዴት ይታያል? ሴት ልጅ መንገድ ያለ ሙሕሪም አትሄድም፣ ኡምራ ግዴታ ስለማይሆንባት። ስለዚህ ያለ ሙሕሪም እንዳትሄጂ። መካ ውስጥ ያላችሁ ችግር የለው። መካ ውስጥ የምትኖር ሴት ብቻዋንም ብትሄድ ዑምራ ሐጅ ችግር የለውም። ከመካ ውጭ ወይ ደግሞ ከጅዳና ከሌላ ቦታ የምትመጣ የግዴታ ማሕረም ያስፈልጋታል። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። አላህ የጠበቃችሁ። ኪታቡን የምትፈልጉ ሪያድ፣ ጅዳ፣ መካ፣ ጣኢፍ፣ ደማም፣ መዲና፣ ጂዛን እና ሌሎችን ቦታዎች ደግሞ ባህሬን፣ ኩዌት፣ ቤይሩት እና በተለያዩ ከተሞች ታገኛላችሁ። ቁጥራችሁን ብቻ እዚህ ላይ አስቀምጡ። የሞባይል ቁጥራችሁን እዚህ ላይ አስቀምጡ። ሞባይል ቁጥራችሁና ያላችሁበትን ከተማ እኛ ደውለን እንዲደርሳችሁ እናደርጋለን። ባረከላሁ ፊኩም። እሺ፣ እንግዲህ እስቲ ሁለት ጥያቄዎች መጥተዋል፣ እነሱን ልመልስ። እናቴ አካሏ መስራት አይችልም፣ አትንቀሳቀስም። ተየሙም ሁሌም በየተየሙም ብትሰግድስ? እናንተ ውዱ ልታስደርጓት ከቻላችሁ ውዱ እናንተ አስደርጓት። ለራሷ ማታደርግ ከሆነ እናንተ ውዱ አስደርጓት። እናንተ ውዱ አስደርጓት። ውዱ በራሷ ማድረግ የምትችል ሲሆን። Hireen tiyya warri USA jirru kitaaba akkamii argan? Warri agartee US jirtan kara sabarra keessaatiin naaf koottaa, akkaataa itti isinii ga'u isinii mijeessutti waan jirruuf jechuudha. Amiin. እሺ፣ እንግዲህ በዚህ አይነት ሁኔታ የዛሬ ፕሮግራማችን በዚህ ላይ ያበቃል። አላህ ስብሐነሁ ወተዓላ ጀዛችሁን በኸይር ይመልሳችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، وجد علينا إنك أنت الجواد الكريم بر الرؤوف الرحيم. يا ربي ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከሴረኛ ጠብቅልን ሀገራችንን። ያ ረቢ ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከሴረኛ ሀገራችንን ጠብቅልን። ሀገራችንን ሁሌም ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሰላም አድርግልን። يا كريم يا رحمن يا رحيم يا ودود يا ودود. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء يا سميع الدعاء. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم إنا نسألك عيش السعداء وميتة الشهداء ومرافقة الأنبياء يا سميع الدعاء يا ذي الطول والعطاء. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك.
اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اغفر لنا ولوالدينا، اللهم ارحمهما كما ربيانا صغارا. اللهم ارحمنا، اللهم اغفر لنا ولوالدينا، اللهم ارحمهما كما ربيانا صغارا. اللهم ارحمهما كما ربيانا صغارا. يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير. والسلام عليكم ورحمة الله وبركاته. አላህ እንደገና በሰላም ያገናኘን። بارك الله فيكم.